总统伊萨亚斯·阿费沃基国国歌，鸣礼炮21响。
ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ ከቻይና የደረሰን ሰበር ዜና አለ። ኢሳያስ አፈወርቂ በቻይና ያልጠበቁት ገጠማቸው። የፕሬዝዳንት ኢሳያስ አፈወርቂ የቻይና የክብር አቀባበል ዓለምን እያነጋገረ ነው።
伊萨亚斯·阿费沃基对我国进行国事访问。
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በዛሬው ዕለት ቻይና ገብተዋል። ፕሬዝዳንት ኢሳያስ አፈወርቂ ቤጂንግ ቻይና ሲገቡም በቻይና አቻቸው ፕሬዝዳንት ሺ ጂንፒንግ በቤተ መንግስት ደማቅ የክብር አቀባበል ተደርጎላቸዋል። ፕሬዝዳንት ኢሳያስ ለተደረገላቸው የክብር አቀባበል ምስጋና አቅርበዋል። እንደዚህ አይነት የክብር አቀባበል ሲደረግላቸው ከረጅም ዓመታት በኋላ የመጀመሪያው ነው ተብሏል።
国歌，鸣礼炮21响。伊萨亚斯在习近平陪同下检阅中国人民解放军仪仗队。
በርካታ ቁጥር ያላቸው የቻይና የክብር ዘብና የቻይና ጦር ሰራዊት መድፍ በመተኮስ ጭምር ለፕሬዝዳንት ኢሳያስና ለኤርትራ ያላቸውን ክብር አሳይተዋል።
随后，军乐团进行行进吹奏表演。伊萨亚斯适应习近平的邀请，对我国进行国事访问。
ቻይና ኤርትራን ለብርቱ ጉዳይ የፈለገች ይመስላል። ለዚህም የተደረገው አቀባበል ምስክር ነው። ኢሳያስ አፈወርቂ በቻይና ቆይታቸው ከቻይናው አቻቸው በመሰረተ ልማት ግንባታ ትብብራቸውን ለማጠናከር ተስማምተዋል። በቻይና ቤተ መንግስት ውይይትም ፕሬዚዳንት ኢሳያስ ከልዑካኖቻቸው ጋር በመሆን ባደረጉት ንግግር የሚከተለውን ብለዋል።
Your Excellency Xi Jinping, President of the People's Republic of China. Allow me first to express my profound gratitude for the kind invitation that Your Excellency has extended to me.
በመጀመሪያ ክቡርነቱ የቻይና ፕሬዝዳንት ሺጂንፒንግ በእኔና በኤርትራ ሕዝብ ስም ላቀረባችሁልን ጥሪና ላደረጋችሁልን አቀባበል ከልብ የመነጨ ምስጋናዬን አቀርባለሁ።
The highest impact that was the support of the People's Republic of China extended to the struggle of the Eritrean people for independence.
የቻይና ሕዝብና መንግስት ድጋፍ አሁን የጀመረ ሳይሆን የኤርትራ የነጻነት ትግልን ከመደገፍ ጀምሮ እስከ ነጻነት የቆየ ነው።
Even though Eritrea and China established formal diplomatic ties in 1993, their practical strategic ties of friendship and cooperation had begun in earnest before 60 years. In this context, let me extend our profound gratitude to the Communist Party of China.
ምንም እንኳን የኤርትራና የቻይና መደበኛ ዲፕሎማሲ ግንኙነት እንደ አውሮፓውያን አቆጣጠር በ1993 የጀመረ ቢሆንም ተግባራዊ የሆነ ወዳጅነትና ትብብር ከ60 ዓመት በፊት ነበር የጀመረው። በዚህም ከፍ ያለ ምስጋናዬን ለቻይና ኮሚኒስት ፓርቲ አቀርባለሁ።
你是非洲资深领导人。
የቻይናው ፕሬዚዳንት በበኩላቸው ቻይናና ኤርትራ የቆየና መሰረት ያለው ወዳጅነት ያላቸው ሀገራት መሆኑን ገልጸው ቻይናና ኤርትራ የዲፕሎማቲክ ግንኙነታቸውን የጀመሩበትን የ30ኛ ዓመት anniversary በሚቀጥለው ሳምንት ግንቦት 16 እንደሚያከብሩ አስታውቀዋል።
对你的来访表示热烈欢迎。中国和厄立特里亚传统友谊深厚。
ፕሬዚዳንት ሺ አክለውም ሁለቱ ሀገሮች ላለፉት 30 ዓመታት በመተማመንና በመተባበር ሲሰሩ እንደቆዩ ገልጸዋል።
ቻይና ከኤርትራ ጋር ያላትን ግንኙነት የምትመለከተውና የምታሳድገው ስትራቴጂክና ታማኝ ወዳጅ አገር አድርጋ ነው ብለዋል። አሁን ባለው ዓለም አቀፍ ሁኔታና አለመረጋጋት የቻይናና ኤርትራ ግንኙነት በሁለቱ ሀገራት የጋራና የረጅም ጊዜ ጥቅም ብቻ ሳይሆን በቀጠናው ላለው ሰላምና ዓለም አቀፍ ፍትህ ትልቅ አስተዋጽኦ ይኖረዋል ብለዋል። ቻይና ከኤርትራ ጋር በበለጠ በጋራ ለመስራት ዝግጁ መሆኗን ፕሬዚዳንት ሺ ተናግረዋል። ለምሳሌም በ Belt and Road Initiative እና በቻይና አፍሪካ ትብብር ፎረም በምስራቅ አፍሪካ እድገትና ሰላም ላይ እንደምትሰራ ተናግረዋል። የቻይና ባለሀብቶችም በኤርትራ ኢንቨስት እንዲያደርጉ እንደሚያበረታቱ ገልጸዋል። ከኤርትራ ጋር በሚኖራቸው የጋራ ትብብር በመሰረተ ልማት ግንባታ፣ ቴሌኮሙኒኬሽን፣ ግብርና፣ ማዕድንና አሳ እርባታ ላይ እንደሚሰሩ ገልጸው በሕክምናው ዘርፍም የሕክምናና የግብርና ባለሙያዎችን እንደሚልኩ ቃል ገብተዋል። አፍሪካ ታላቅ ተስፋ ያላት አህጉር ናት ያሉት የቻይናው ፕሬዝዳንት ከምንጊዜውም በላይ የቻይና አፍሪካ ትብብር ያስፈልጋል ብለዋል። አንድ ላይ በመተባበር ችግሮችን በጋራ እንደሚፈቱም ገልጸዋል። ቻይና ከአፍሪካ ጋር ያላትን ወዳጅነት ለማጠናከር ዝግጁ ናት ብለዋል ፕሬዚዳንት ሺ በንግግራቸው። የቻይናው ፕሬዝዳንት ሺ ጂንፒንግ እና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በዛሬው ውይይታቸው የተስማሙባቸው የትብብር ማዕቀፎች የማዕድንና የቴሌኮሙኒኬሽን ዘርፎች ይገኙባቸዋል። የቻይናው ፕሬዝዳንት ሀገራቸው በኤርትራ የሚደረጉ የኢንቨስትመንት መስኮችን እንደምታበረታታ መግለጻቸው ሲሲቲቪ ዘግቧል።
军乐团奏俄中两国国歌，鸣礼炮21响。伊萨亚斯在习近平陪同下检阅中国人民解放军仪仗队。两国元首回到检阅台，观看仪仗队分列式。随后，军乐团进行行进吹奏表演。伊萨亚斯适应习近平的邀请，对我国。